ዋናው ጨክኜ ይሄንን commitment መውሰዴ ነው ደስ ያለኝ ነገር። ግን አሁን ባለፈው በሰራሁት ቪዲዮ ብዙ ሰው ተመልክቶታል፣ ብዙ ሰው share አድርጎታል፣ ብዙ ሰው ሀሳብ ሰጥቶበታል። እዛ ውስጥ ያሉት የኦርቶዶክስ ልጆችን አይታችኋል የሚሰጡትን comment። አመሰግናለሁ። እኔ ደግሞ የሰነበትኩባቸውን እያያችሁት ነው። በውስጥም ይልካሉ፣ በአካል ንዝናዜው ከባድ ነው። አሁን ጨክኖ መውጣቱ ከዛ የሚመጣውን ነገር በደስታ መካፈል ይሻላል እንጂ ተፋታን እኮ። እንግዲህ መልሰን ለመጋባት ጤነኛ መሆን አለብን ሁለታችንም። እንግዲህ ማን ትክክል ነው ማን ትክክል አይደለም የሚባለው ንዝንዝ አያስፈልግም። እኔ ሁል ጊዜ እንደምላችሁ ካስወጣኝ እውነት ነው እንጂ የምጀምረው እንግዲህ ከዚህ በኋላ የእናንተን መዝሙር፣ ንግግር፣ ስብከት፣ ጥንቆላ ምናምን share እያደረኩ በጭራሽ አላደርገውም። እንዴት ረክሳለሁኝ? አንዳንዶችን እኮ ተችተናቸው ምናምን አናውቅም። በዚህ ደረጃ ለምን ወደቀን ተብሎ ለማመላከት የተሰሩ ናቸው እንጂ ለትችትም ለምንም እኮ የሚበቁ አይደሉም። አሁን ግን ተለያየን። ከተለያየን በኋላ መጯጯሁ ጥቅም የለውም። ጥላቻ ምናምን ለምትሉት ምን ብዬ ነው የምጠላው ሰውን? እኔ ማነኝና ማንን እጠላለሁ? በክርስቶስ ከሆነ ሰው በኋላ ሰው መጥላት ይችላል እንዴ? ግን ይሄ ሌባ እናት ልጇን አታምንም እንደሚባለው ጥላቻ እውቀት ስላላችሁ ሰውን ስለምትጠሉ እንደዛ ይመስላችኋል። No, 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 no። የእግዚአብሔር ልጆች ማንንም አይጠሉም፣ ማንንም አይወዱም። ከሁሉ ጋር በሰላም ነው የሚኖሩት። ሐሳብና ትምህርቱን ነው ጨለማ የሚባለው እንጂ ሰውየውን አይደለም። በሰውየው ላይ እየሸነገለ ያለው መንፈስ ነው የሚያራምደውን ሐሳብ ነው ጨለማ የሚባለው። ብርሃን ከሆነ አይጯጯህም፣ አይከራከርም። እንዲሁ ከብርሃን የጀመረ ይመካከራል። በፍሬ ነገሩን ለመግለጥ ጥረት ያደርጋሉ። ስለዚህ እኔ ማንንም ምጠላው የለኝም። ስለዚህ በቀጣይ ግን በዚህ ሃይማኖት ተቋም ውስጥ ያሉ አማኞች ወደ ልባቸው እንዲመለሱ በአንድም በሌላ መንገድ ጥረት ይደረጋል። የእምነት ሐሳብ ምንድን ነው? የክርስቶስ መልክ ምን ይመስላል? እምነት እንዴት ይያዛል? እምነት አብሮ ሲራመድ ምን ምን ገጽታዎች አሉት? የሚለውን ነገሮች በቀጣይ በምንችለው መንገድ እንቀጥላለን። ለእናንተ ደግሞ እግዚአብሔር በክርስቶስ በኩል ያመጣውን የምስራች gospel እንነግራለን። ያላችሁበትን ቦታ እዩ። በመቆየታችሁ ወደ ምን አይነት ውጤት ደረሳችሁ? የተገለጠ ፍሬያችሁ ምን ይመስላል? እነዚህ እነዚህ ነገሮች ምንድናቸው እየተባለ መጽሐፍ እየተጠቀሰ እግር በእግር እየተከታተል ለትምህርታዊ መልሶች መልስ እንሰጣለን። ክርስቶስን መጥራት በራሱ በክርስቶስ መሆንን ያሳያል ወይ? ሰው ከእግዚአብሔር እምነት ሳይቀበል የእግዚአብሔርን ነገር ማስረዳት መረዳት ይቻላል የሚለውን በቀጣይ ይህን የምስራቹን gospel እንነግራለን እንጂ በጋራ የሚያገናኘን ነገር አሁን ፍቹ ተቀዷል፣ ሰማንያችን ተቀዷል። ምንም የሚያገናኘን ነገር የለም። እንዲያውም በፊት ሂድልን ትሉ የለ ሄድኩኝ፣ በቃ እግዚአብሔር ረድቶኝ ወጣሁ እኮ። ስለዚህ እርሱኝ፣ እኔን እርሱኝ፣ በምንም አይነት መንገድ እርሱኝ። ግን በግል የሚያውቁኝ አማኞች፣ እኔን በደንብ የሚከታተሉ ደግሞ አማኞች በደንብ ልቤን ያውቁታል እንጂ ምንድነው ሐሳብ ክርስቶስ ፖለቲካ ነው እንዴ? ክርስቶስ ትምህርት እውቀት ነው እንዴ? ስንፈልግ የምንጥለው ስንፈልግ የምናነሳው እኮ አይደለም። ይሄ አክበረን የያዝነውን እምነት በዚህ ተቋም ውስጥ ማራመድ አይቻልም። ነጠል ብለን እናራምድ ማለት ሐሳብ መቀየር ጋር አይገናኝም። ተግባብተናል? አዎ። ስለዚህ በጣም የሚገርም commitment ነው። በቃ እግዚአብሔር ረድቶኝ አቅም ጉልበት ሆኖ ነው እንጂ ይሄ መቼስ ለታሪክ ይቀመጥ። እያንዳንዳችሁ record አድርጋችሁ አስቀምጡት። ነገ ከነገ ወዲያ እንደ አሜሪካን እኛም ኢትዮጵያ ቲክቶክ ቢዘጋ ይሄ ሐሳብ በብዙ አማኞች ያለ ነገር ነው። ይሄ በአካልም ባልፍም እንደ ትልቅ የእምነት commitment ይታይልኛል ብዬ አስባለሁ። ተቀላቅለን አንቀጥል፣ ጨክነን እንውጣ። መልካም
ኤፍሬም ፕሮቴስታንቱን አወቃችሁት? አረ ጉዱን ላሳያችሁ። የዚህ live ጊዜ ግን share ያላረጋችሁልኝ ሰዎች በጣም ታሳዝናላችሁ። እንደዚህ አይነት ነገር share እያረጋችሁ ቀናችን
ገና የኛ ነው ብለህ ነበረ። ከዕለታት በአንድ ቀን የዛሬ አድርገውና ማለት ነው። ገና የኛ ነው።
እንዳትጠረጥር። አሁንም የኛ ነው።
ገና ምን ማለት ነው? ቆይ ቆይ፣ ገና ምን ማለት ነው?
Nothing to do with our topic.
ገና ምን ማለት ነው?
ገና ማለት ምን ማለት?
መልስ።
What do you mean? ገና ማለት ምን ማለት ነው?
መልስ የለም። አትንተባተብ። እሺ፣ ገና ማለት ምን ማለት ነው?
እየጠየቀኝ ያለው ገና
የገና በዓል የኛ ነው ብለሃል። የገና በዓል መቼ ነው? ቆይ፣ የገና በዓል መቼ ነው?
የገና በዓል አሁን አከበርን አይደል?
መቼ ነው?
የገና በዓል መቼ ነው? በምን አወቅ?
No, no, no፣ እኔ ማከብረው ኢየሱስ የተወለደበት ቀን አይደለም።
ከኛ ጋር ነው ማስረጃ አምጣ።
እኛ የምናከብረው ጌታ የተወለደበት በዛ ቀን ነው ብለን
ማስረጃ አምጣ። ቆይ ቆይ፣ ማስረጃ አምጣ። አከበርን ብለሃል። መቼ ነው ያከበርከው?
ማስረጃ?
ላከበርከው መቼ ነው ያከበርከው በዓሉ?
እኔ በነጮቹ ማክበር ያለው በኢትዮጵያ ማክበር ያለው ሁለቴ ነው ያከበርኩት።
ሁለት ጊዜ ነው የጌታ የገና በዓል አንተ?
እኔ ሁለቱም ቀን ነው ያከበርኩት።
ጌታ የተወለደው ለአንተ?
Post ልን እያላችሁ comment ላይ አስቀምጡ። ከወደዳችሁት part two ን ቀጣዩን post ላችኋለሁ ማለት ነው። ኤፍሬም ፕሮቴስታንት ወንድማችን፣ አንተ ቡና እያፈላ ሰው ስታማ ነው የሚያምርብህ።
በቃ አእምሮዬ በጣም ተነካ። ከዛም በኋላ እኔ ራሴን ችዬ ትንሽ እሄድ ነበር በራሴ ማለት ነው። ከዛ guest house ገብቼ ያልተፈወስኩ ብዬ በቃ አእምሮዬ እና ጭራሽ paralyzed ሆንኩ በአንዴ፣ አልተንቀሳቀስ መንቀሳቀስ
እሺ።
በአንዴ ማለት ነው። በዛ 2016 ነው ይሄ። ይሰማል?
ይሰማኛል።
በቃ መንቀሳቀስ አቃተኝ። አእምሯችን ነው አይደል ለሁሉም ነገራችን ቁልፍ።
አዎ።
በዛ በማለት guest house ዘይት መሸጥ የሚባል ነገር ባይኖር እኔ አልገኝም ነበር። በዛ አእምሮዬ አይነካም ነበር። ገብቶሻል እህቴ?
አዎ።
ይሄ ደግሞ ትልቅ ከሰለባም በላይ ነው። በአንድ ወጣት ላይ እንደዚህ ተጫውተዋል። በሌሎችም እኔም እግዚአብሔር ረድቶኝ ነው እንደዛ ብር ያልተቆጠቆጥ እንጂ ሌላ እንኳ በጣም ችግር ደርሶበታል ማለት ነው። በእንደኔ አይነቱ ገብቶሻል?
ልክ ነህ።
ከዛ በቃ ጭንቀት፣ ቤቴ ጭንቀት፣ አለቅሳለሁ ሁሌ። 2016 ነው። ከዛ ቤተሰብ ሁሉም እዛ ቤተሰብ ቦርን አዲስ አበባ ላይ
ይሰማኛል።
ይሰማኛል።
አዎ ይሰማኛል።
By the way አክሊል የሚባል ልጅ ግን
Задумала, блин, мне тоже шоколад. Мне тоже шоколад. Я тоже хочу шоколад.
ማለት ነው አይምሮ ትክክል የሚያስብ ሰው ቢሆን
What? Bro, what are you talking about, man?
ሰው ሊሳሳት ይችላል። እነዚህ ልጆች ሆን ብለው ባይሆን ራሱ ተሳስተዋል ብሎ ለሰዎች ማስተማር ይችላል። ፍጹም የሆነ መርዝ አረመኔነት ስላለ በውስጡ ምን ይላል?
Women.
ለኢየሱስ ይዋሹለታል ይላል። አየህ፣
One of the best quotes I've ever heard is, "When God repeatedly shows you someone's true colors, stop trying to paint a different picture."
በጣም የሆነ arrogancy ነት ነው ይሄ። በጣም ጨካኝ ነው በቃ ልጁ።
በጣም በጣም መጥፎ ሰው።
መረር ያለ ነው። በቃ የሆነ እኔ እንዴት አድርጌ explain ላደርግልህ እንደምችል I don't know። ሰው ምናልባት እኔ ከተሳሳት ተሳስቶ ሊሆን ይችላል። Or ደግሞ በቃ እንደዚህ ብለህ ታስረዳለህ። እውነት ካለ እኮ በቃ መወራጨት አያስፈልግም። እውነት ካለ መሳደብ ላይ መውጣት፣ መጋጋጥ፣ ጴንጤ እንደዚህ አጋንንት ትምህርት ኢየሱስን አስክዶ ምናምን እያልክ አያስፈልግም። መስራው የመንፈስ ቅዱስ ነው አይደል እንዴ?
ቅዱስ ሚካኤል።
መብራን እኔ በታሪክ ውስጥ ምንፍቅና የተልከሰከሰበት ዘመን ይሄ ዘመን ነው።
በጣም ውድቅ አለ ምንፍቅና፣ በጣም ወደቀ ወደቀ። በጣም መሬት ላይ ነው ርምጥምጥ ያለው። በጣም ቅልል አለች ምንፍቅና ራሷ፣ ዝም ደካማ ሆነች በጣም።